ውበቷ እየጨመረ የምትሄድ ሴት አንቺ ብቻ ነው ያየሁት።
ደስታ የሚሰጠኝ ሰው ስላገኘ ይሆናል።
ሽማግሌ ለወጣት የደስታ ምንጭ ይሆናል ብለሽ ነው?
ሽማግሌ የሚለውን word አልወደውም አላልኩም?
ታዲያ ሌላ ምን ልባል ነው?
በቃ የበሰለ ምናምን ነው።
አንድ ቀጠሮ አለኝ። እዛ ደርሼ ስመለስ shopping እንሄዳለን።
ውድድ።
መተኛት ካስፈለገህ ለምን እዚህ ጋር አይነጠፍልህም?
አልተኛውም እኮ ጌታዬ፣ ሙዚቃው መስጦኝ ነው።
ባንክ ስንት ብር አስቀምጠሃል?
ምን አሉኝ?
ባንክ ስንት ገንዘብ አስቀምጠሃል?
ኧረ ጌታዬ፣ አንድ 27,000 ብር አለኝ።
27,000 ብር። ሀብታም ነህ?
አይ ጌታዬ፣ ሀብታም በሆንማ እዚህ ያገኙኝ ነበር።
ድሃ ድሃ ነህ። ድሃ ደግሞ ለስራ እንጂ ለመመሰጥ ጊዜ የለውም። ስራህን በአግባቡ ተወጣ።
ብርጭቆ ይዘህ ና። ቆይ አንተ እንዴት ቢደላህ ነው እንደዚህ በቁም እንቅልፍ ይዞ ጭልጥ የሚያደርግ?
አልገባኝም።
እውነት ባንክ 27,000 ብር ብቻ ነው ያለህ? ሰምቻለሁ። ቁጭ በል።
ይሄ ይቅርታ ጌታዬ፣ ከትዕዛዝ ውጪ ከቦታዬ እንድንቀሳቀስ አይፈቀድልኝም።
ምንም ነገር ቢፈጠር
ያው ምናልባት እሳት ከተነሳ።
ቁጭ በል።
ይቅርታ ጌታዬ፣ እኔ አላጭስም።
አንዱ ሲጋር 120 ዩሮ ነው። 3,000 ብር ገደማ ማለት ነው። በካካኦ ዛፎች መሃል ስለሚያድግ መዓዛው ግሩም ነው።
ይቅርታ ጌታዬ፣ ወደ ቦታዬ መሄድ አለብኝ።
እኔ ብቻ አይደል እንዴ ያለሁት?
ቢሆንም።
ድሃ።
አቤት።
ድህነቱን ይረሳ ዘንድ ወይን ይጠጣ ተብሏል። ስለዚህ ከእኔ ይልቅ መጠጣት ያለብህ አንተ ነህ። ቁጭ በል፣ ቁጭ በል። ስቀልድ ነው። 27,000 ብር ጠላ ካልሆነ ወይን ኬት ሊያመጣ ይችላል? ጠጣ።
Hi.
Hi፣ ይቅርታ በጣም እዚህ ቦታ ላይ በዚህ ሰዓት ተኝቼ ስላገኘሽኝ።
እንደዚህ ጸጥ ያለ ባር ውስጥ በእውነት አልፈርድብህም።
ምናልባት ሰዓቱ ስለሄደ ሰው ተዳክሞ ይሆናል እንጂ የሰው ብዛት በጣም ነው የሚገርመው። መስተንግዶም ልዩ ነው።
መስተንግዶ? ባርማኑ እንኳን የት አለ? ሌላ ቦታ እኮ 24 ሰዓት ከቦታቸው ንቅንቅ አይሉም።
ምናልባት ሰው ስለሄደ ወጣ ብሎ ሊሆን ይችላል።
አንተ ሰው አይደለህ እንዴት ትቶ ሄደ?
አዎ፣ እሱ ልክ ነሽ።
በዛ ላይ እንደኔው ድንገት ሰው ቢመጣበትስ? ቶሎ የሚመለስ ይመስልሃል?
ማ?
ባርማኑ።
ምናልባት።
ይህ ሲጋራ ሽታው ደስ ይላል።
አዎ፣ በኮካ ቅጠል ስለሚሰራ።
ካካኦ ማለት ነው።
ካካኦ፣ ካካኦ።
ውድ ይመስላል። ስንት ነው የገዛው?
አይ፣ ትንሽ ነው።
አንዷ ፍሬ 3000 ምናምን ናት።
ምን ዶላር? ብር ማለት ፈልገህ ነው አይደል?
እሱ እንኳን ርካሹ ነው። እኔ እሱን አላጨስም።
አሁን ባርማኑ መጥቶ የሚጠጣ ነገር ቢሰጠኝና ሙዚቃ ቢከፍትልኝ በደስታ እንዴት እቅፍ አድርጌው እንደማረገው ቢያውቅ። ወዴት እየሄድክ ነው?
ትልቁ ችሎታዬ ኮክቴል ማዘጋጀት ነው።
እና እዛ ውስጥ ቢያገኙ ምንም አይሉ?
አይ ግፋ ቢል የዚህ ቤት ሰራተኛ ነኝ ማለት ነው። ምን ይሁንልሽ?
እንጃ፣ የሆነ ደስ እንዲለኝ የሚያደርገኝ ነገር።
አዲስ ዓመትን በማስመልከት ማርጋሪታ ኮክቴል።
እሺ። ስለ መሳም ያወራሁት የቀልድ መሆኑን ገብቶሃል አይደል?
ምን ነው?
ለአንተስ? መልካም አዲስ ዓመት። ስንተኛ ላይ ነህ?
ምን?
ስንተኛ ላይ ነው የምትኖረው?
አምስተኛ ላይ። ይቅርታ፣ 206 ያደሩት ወጡ እንዴ?
በጠዋት የኤርፖርት ሰርቪስ መጥቶ ወስዷቸዋል።
ወዴት?
ከሀገር ውጭ በረራ አለባቸው መሰለኝ።
Hey.
Hi፣ ብቻሽን ነሽ?
ለጊዜው።
ሰውዬሽ የለም እንዴ?
Boyfriend ሽ ማለት ፈርተህ ነው? ለልማዱ ጠጥቶ ተኝቷል። እባክህ።
ዛሬም ሰውዬው የለም። ምን ልታዘዝ?
ብዙ አልቆይ።
ሽማግሌ በጊዜ እንደሚነቃ ዘነጋሽው እንዴ?
እንቅልፍ እኮ እምቢ አለኝና ትንሽ ንፋስ ልውሰድ ብዬ ወጥቼ።
እዚህ ሆቴል ውስጥ ከአንዱ ጋር እንዳደርሽ አውቄያለሁ።
መጠጤ ውስጥ ምን እንደጨመሩብኝ አላውቅም። ይገርመሃል፣ ድንገት ስነቃ እኮ ነው ራሴን የሆነ ክፍል ውስጥ ያገኘሁት። እመነኝ፣ የምር የምር የምሬ ነው።
ትንሽ ትንሽ ለክብርሽ እንኳን አትጨነቂም? ቆይ ቆይ፣ ለአንቺ ክብር እንኳን ባትጨነቂ ለእኔ ክብር ትንሽ አታስቢልኝም?
ይኸውልህ baby ዬ፣
ክብር ካልወደደልሽ እንደለመድሽው በየባሩ ሽማግሌ ስታሳድጂ ትኖሪያለሽ።
አንተ ብቻ ነህ እንደ ባለገንዘብ? እንደውም ልንገርህ አይደለ፣ አሞላቆ የሚያኖረኝ ቆንጆ ወጣት አግኝቻለሁ። እሺ።
የረሳሽው ቃል እንዴ? ዛሬ የምትሄጂ መስሎኝ።
ልቤ አልተሳሳችም በለኛ። እያንዳንዱን ሰከንድ ከአንተ ጋር ማሳለፍ ፈልጋለሁ።
በጣም ደስ ይለኛል።
ምን እንደሚያስደስተኝ ታውቃለህ? አሁን ብድግ ብሎ ወደ ዱባይ ፒው፣ ከዛ ደግሞ ፓሪስ፣ ከዛ ባንኮክ እያሉ እያሉ ማለት ፏ ማለት።
በጣም ደስ ይላል።
ለአሁኑ ግን ፍቅር እንሰራና ከዛ ቆንጆ ቁርስ አስመጥተን እንበላለን። በጣም ደስ ይለኝ፣ በጣም ይርበኛል።
ይህ ክፍል የራሱ የሆነ mini bar እና kitchen አለው።
ብሩክ
የፋክስ አገልግሎትም የኢንተርኔት አገልግሎትም እዚሁ ባላችሁበት ማግኘት ትችላላችሁ።
ብሩክ፣ ኧረ ውጡ በላቸው።
አለቃ እየፈለጉኝ ነው።
ፓፓ።
አለቃ አቶ ዮሐንስ ይባላሉ።
የአባካ አለቃ ነው የሚፈልጉ።
ብሩክ፣ በጣም በጣም ይቅርታ፣ እንግዳ መቀበያ ክፍል ውስጥ ጠብቁኝ። በፍጥነት ልብስህን ለብሰህ ውጣ። ከዛሬ ጀምሮ ከስራ ተባረሃል። ከስራ ተባረሃል። ከስራ ተባረሃል።
Hi ማይኪ፣ እንዴት ነህ? ማክዳ ነኝ። አስታወስከኝ? የዛሬ ወር አካባቢ plane ውስጥ ተገናኝተን አስታወስከኝ? Hi ማርቆስዬ፣ እንዴት ነህ? ማኪ ነኝ። አስታወስከኝ? ሂልተን ዋና ስንዋኝ እንኳን አዎ፣ አስታወስከኝ? ህይወት እንዴት ናት? እኔም እንዳገባ ሰምቼ ነው እኮ። እንኳን ደስ አለህ ልልህ ነው የደወልኩት። አገባው ይለኛል እንዴ? ገደል ግባ ነው። ማኪ ነኝ። Hello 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 hello፣ ዳንዬ፣ ሸፋፋ፣ ሳሚዬ፣ ግሩሜ፣ ማኪ አስታወስከኝ? አይን አውጣውማ አንተ ነህ እንዴ? ሚሲ ፊቷን እንዴ ስትለፋደድብኝ የነበረው የማን ነው ይሄ ሞገጥ? Hello፣ አይ ማኪ ነኝ። እንዴት ነህ? እ ልጁ ነኝ። ማ ጆስዬ፣ እንዴት ነህ? ደህና ነህ? ማኪ ነኝ። አስታወስከኝ? ማኪ ነኛ። እኩያማቾች እኮ ነን። እንዴት ትረሳኛለህ? ደህና ነህ? ህይወት እንዴት ናት? ደህና ነኝ አለሁልህ። ለምን ዛሬ አንገናኝም? ኧረ በእናትህ አልመሸም። ገና ነው እኮ፣ ገና 12:30። በእናትህ እንገናኝ። እሺ፣ የት እንገናኝ? እሺ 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 ጆስዬ bye። I'll see you። እሺ። አንተ ምን አባት ትሰራለህ እዚህ?
አንቺን ፍለጋ ያልሄድኩበት ካፌና ሬስቶራንት የለም።
ለምን ነው የምትፈልገኝ?
ይቅርታ እንድታደርጊልኝ ፈልጌ ነው።
ይቅርታህን ተቀብያለሁ። ሂድ።
ስለዋሸሁሽ በጣም አዝኛለሁ።
ሄዳ።
እራት እንድንበላ ፈልጌ ነበር።
ምን?
ቁጭ ብለን እንድናወራ እኮ ነው።
ከእንዳንተ አይነቱ መናጢ ጋር ምንም ማውራ ነገር የለኝም። አሁን ሰው እየጠበቅኩኝ ስለሆነ ተወኝና ሂድ።
ወድጄሻለሁ።
እና ህይወት romance ፊልም አይደለም። እሺ፣ ድሃው ወጣት ቆንጆዋን ሴት በፍቅር ያሸነፋት እዚህ ዓለም ላይ አይሰራም። እሺ፣ ውሸት ነው። ገባ? አብሬው የነበርኩት ሰውዬ ከ3 ወር በኋላ ሊያገባኝ ነበር። 3 ወር እድሜን ሙሉ ተንደላቀቄ መኖር ስችል ከእንዳንተ አይነቱ መናጤ ጋር ስልከሰከስ ድሃ ሆኜ ልቀር።
በጣም አዝናለሁ።
እኔም አዝናለሁ። ስንት ወር የለፋሁበት ነገር ተበላሽቶብኝ ከአንዱ ጋር እንደ አዲስ ልጀምር ነው። እሱንም ልታበላሽብኝ ካልፈለግ ተወኝና ሂድ።
ሌላ ቀን እራት አብረን አንበላም?
እናት እናት ባንክ አይደል? በዚህ ጋር ጥፍትልና ወደ ቀኝ ትታጠፋለህ። እሺ።
ማኪ።
ጆሲ፣ ደህና ነህ?
ደህና ነኝ።
እምር ብሎብሃል። አበባዩ እኔ
አዎ፣ ያንቺ ነው።
Thank you.
You welcome.
በዚህ ሰው ጠይቅ። እሺ።
ግን ዛሬ በምን ትዝ አልኩሽ? በፊት ትኩረትሽ ሁሉ ወደ አባቴ ብቻ ነበር።
ትምህርት ላይ እንድታተኩር ብዬ ነው። ለሁሉም ጊዜ ያለው አይደል? የዚህ ሁሉ company ባለቤት ስትሆን የሴቱ ሁሉ አይን አንተ ላይ ነው አይደል?
ያ የቅድሙ ሰውዬ ለምንድን ነው ተደብቆ የሚያይ?
ማ?
ቅድም እዚህ ስንደርስ የነበር ሰውዬ አይደል እንዴ?
ኧረ እኔ አላውቀውም። ምን የአሁኑ ወንዶች እኮ ሰላም ካልካቸው ሌላ ነገር ነው ይመስላቸው።
ሆሆ፣ በሴት የመጣ ነገር ያስፈራኛል። አባዬም እንዳታመሽ ስላለኝ ቶሎ በጊዜ ብሄድ ነው የሚሻለው።
ስልኬን save አድርገኸዋል አይደል? እራት ልጋብዘኝ ነው አይደል?
አዎ።
ጋብዘኛ።
እኔ ቤት ነው።
ተጋባዥ ነው ቦታ የሚመርጠው። የቤቱ special በጣም ውዱ፣ የሚጠጣ ደግሞ ሻምፓኝ ውዱ።
እሺ፣ ላንተስ?
አይ፣ እኔ ይቅርብኝ።
ለሱም እንደኔ ይሁንለት። Thank you። ምነው ችግር አለ?
ኧረ ሰላም ነው፣ ሰላም ነው።
ሰላም ከሆነ ምን ነው በዚህ ሁሉ ቅዝቃዜ ሁሉ ላብ?
ምን ነው አትበይም እንዴ?
አራበኝ።
ባለፈው ሳገኝሽ ለምን እንደዋሸሁሽ አላውቅም። በቃ ውበትሽ ማረክ።
ቴራምሶ አልወድም፣ ግን አንድ ቀን መውደድ አይቀርም ብዬ ነው ያዘዝኩት። ይህን ቤት ለምን እንደምወደው ታውቃለህ? የተለየ ግርማ ሞገስ አለው። ያምራል አይደል?
እጀታው የሚሰራው ከሻርክ አጥንት ነው። አጥንቱ ለ2 ዓመታት ያህል እንዲደርቅ ይደረጋል። እቺን አንድ እጀታ ለመስራት የአንድ ሻርክ ሕይወት መስዋዕት መሆን አለበት። ድክም ብሎኛል፣ መተኛት እፈልጋለሁ። የት ነው ቤትህ?
4 ኪሎ ግንፍሌ አካባቢ ነው። ግንፍሌ።
አዲስ አበባ ውስጥ ነው?
አዎ እንዴ፣ ብዙ ጸሐፊዎች የወጡበት እኮ ነው።
ለማንኛውም እዚሁ room እንይዛለን። የምትፈልገው ነገር ካለ እዛ ምን ነበር ያልከው? ፍንግሌ?
ግንፍሌ።
ቶሎ ድረስና ነው።
ይቅርታ፣ ወይዘሮ ማክዳ ስንት ቁጥር ነው ያሉት?
ወይዘሮ ማክዳ 207 ቁጥር ናቸው።
እሺ።
ይቅርታ አቶ ብሩክ፣ ሂሳብ አልተከፈለም።
አልተከፈለም?
አዎ።
ስንት ብር ነው?
2877 ብር። 2877 ብር።
ኧረ እርግጡን ንገሪኝ።
አዎ። ይቅርታ አቶ ብሩክ፣ አንድ ብር ይጎላል።
ምን አልሽኝ?
አንድ ብር ይጎላል።
አንድ ብር ሙይልኝ እባክሽ። ሙይልኝ፣ የለኝም።
ኤፍሬም፣ እባክህ ሻንጣቸውን ውሰድላቸው።
እንዲህ አይነት ሻንጣ ስላለኝ እኮ ነው።
ልክ እንደዚህ አይነት።
ብቻዬን ነው መተኛት የምፈልገው። ብቻዬን ነው መተኛት የምፈልገው።
ሌላ አልጋ እኮ የለም።
ሶፋው ይታይሃል እዛ? ለእሱ ብዬ ነው ይሄንን ክፍል የመረጥኩት። የማይረባ ራት ስለጋበዝከኝ አብረኸኝ መተኛት አማረ?
ደህና ደሪ።
Shopping መሄድ እፈልጋለሁ። ብዙ የምትገዛልኝ ነገር አለ። ምነው ችግር አለ?
ገንዘብ ነው አይደል የምትፈልጊው? ያለኝ እስኪያልቅ አብረን መሆን እንችላለን።
ብትተወኝ እኮ ይሄን ሁሉ ዘመን ብርጭቆ አጥባ ያጠራቀምከውን ገንዘብ አትጨርስም ነበር።
እንሂድ።
እርግጠኛ ነህ? ምን ያስገነፍጣል?
አይ እንደ አይነት አዋሉ ብዬ ስለማላቅ በጣም ደስ ብሎኝ ነው። ለምን ሙቅ ነገር አትጠጪም?
አልፈለኩማ።
ኬካቸውም ጥሩ ነው።
ገና አንድ ነገር ይቀረናል።
ምን?
እዛ ስደርስ አውቀዋለሁ። ና አሁን ደስ ብሎኛል ምናምን እያልከኝ አልነበር እንዴ?
እና ምን አልኩኝ?
እንደ ራበኝ ባዶ ሆዴን ልሂድ? እሺ ያንን ኬክ ግዛልኝ አሁን። እነዚህ ሁሉ ወንዶች ልክ እንዳንተ አልሞት ባይ ተጋዳይ ሆነው ነው የሚጋብዙት። የጨረሰ መሰለኝ።
ማኪ ማኪ፣ ማኪ።
ምን ላድርግ?
10 ሰከንድ አታቆይም?
ይቅርታ፣ ደውለን የጠራኑት minibar ውስጥ የተወሰኑ መጠጦች ስለተከፈቱ እሱን እንዲከፍሉ ነው።
ኧረ እኔ አልጠጣም።
በእርግጥ አልተጠጣም፣ ግን ተከፍተዋል መጠጦች።
ስንት ብር ነው?
7300 ብር ከ30 ሳንቲም። 7300 ብር ከ30 ሳንቲም።
ሰራተኛ አትፈልጉም? እኔ ብዙ ስራ መስራት እችላለሁ።
ይቅርታ፣ ማይከፍሉ ከሆነ ለፖሊስ ደውለን የማሳወቅ ግዴታ አለብን።
አይደለም አይደለም፣ ቆይ ባርማን ከሌለ አንድ ወር በነፃ ላገለግል ይችላል።
ይቅርታ ጌታዬ፣ በቂ ባርማኖች አሉን።
Pool ማጽዳት፣ ማስተናገድ፣ መኪና መንዳትም እንችላለን።
አያስፈልገንም፣ አያስፈልገንም። ይቅርታ።
እንትን ሞተር ሳይክል አለኝ፣ እሷን ውሰዷታ በቃ። እንደው እባክሽ እባክሽ።
ይቅርታ፣ ማን ነው ዕቃዬን የሚወስድልኝ?
የኔ እመቤት፣ የሚወስድልዎት ሰው አለ።
አትቸገሪ፣ ጓደኛ ያግዘኛል። ባለፈው ልታግዘኝ ጓጉተህ ነበር።
የ206 ወጪ ወደ 307 ተዘዋውሯል።
ምን የኔ ቆንጆ?
ምን አባት ታደርጋለህ አንተ? ምን አባት ትሰራለህ? ምን አለ ብትተወኝ?
አንቺ ብዬ አይደለም የመጣሁት። ትናንትና ችግር ገጠ
ለምን ድብና አትልም?
እንዴት?
ስራዬን እያበላሸብኝ እንደሆነ ገብተዋል።
ቆይ ተረጋጊ እንጂ፣ እኔ አንቺን ብዬ አይደለም። የሆነች ሴትዮ
እንጂ የራስህ ጉዳይ። አገኛታለሁ ብለህ ፈልገህ ከሆነ ይኸውልህ ደጋግሜ ነግሬሃለሁ።
እሺ ቆይ ተረጋጊ። አንዲት ሴት አግኝቼ እኮ ነው።
ከልጅነቴ ጀምሮ ወንዶች ሲከታተሉኝ ነው የኖርኩት። አይንህን አይቼ ለምን አባክ እንደፈለግከኝ አውቃለሁ።
እኔ እውነቱን ነው የነገርኩሽ።
ጥሩ እንቅልፍ ተኛ?
አዎ ተኝቻለሁ። የሚበላ ምን ላምጣልሽ?
ምንም አልፈለግኩም። ለምን አትቀመጥም? ለምን ዘና ለማለት አትሞክርም? ውይ ነቃህ እንዴ? በቃ እንደውም shopping እንሂድ።
Girlfriend ስሟ ማን ነው?
ወይዘሮ ሊያ ትባላለች።
አንተ እንደዚህ አይነት ሰዎች ወይዘሮ አቶ አይባሉ።
እና ከነ ሙሉ ስሟ ልጥራት እንዴ?
ለምን? Honey፣ sweetie፣ pancake ስንት አማራጭ አለ። ስማ፣ ቶሎ ብለህ ቋሚ ንብረት ያዝ እሺ? እ? ይሄ ሁሉ በ2 ቀን ያስገዛሁት ነው። አንተስ?
እኔ የተወሰኑ ልብሶችና ጫማዎች አስገዝቻለሁ።
ብቻ?
ወይኔ አልያዝኩትም እንጂ wallet ም አስገዝቻታለሁ።
ትላንት ምን ብዬ ነበር እንዴ? እንደምንም ተለሳልሰ ቋሚ ንብረት ያዝ እንጂ ለምን ሞኝ ትሆናለህ?
ወይዘሮ ሊያ ሀኒ እስክትመጣ ጊዜ አለን ማለት walk ማድረግ እንችላለን።
ባለችኝ ጊዜ ወደ ቦሌ አካባቢ ዞር ዞር ልበልና አንዱ ሲንቀሸቀሽ እጄ ላይ ገባ ይሆናል።
እና መቼ ነው የምትመለሹ?
አይታወቅም። ጎረቤታሞች አይደለን? በኋላ እንገናኛለን።
ቋሚ ቅርስ የሚሆን አንድ ነገር አግኝቼ እልሃለሁ። ቶሎ በልና እንሂድ።
ገና ካሁኑ ምን ይሆን?
እዚህ አልነግርም፣ surprise ነው።
እንደዚህማ ልትቀልድብህ አትችልም።
አዎ እኮ style የለም ብላኝ እኮ ነው። ታዲያ ምን ላድርግ?
Style ይሄ ነው ቋሚ ቅርስ ያለችህ?
ታዲያ በገንዘቧ የፈለገችውን ማድረግ ትችላለች።
እንዳትሳሳት፣ እሷ የሌሏት ሁለት ነገሮች አሉ። ወጣት ነህ፣ ቆንጆ ነህ። እነኚህን ግን ልትጠቀምባቸው ይገባል።
ቆንጆ ነኝ እንዴ?
ለአሮጊት ችግር የውበት አይደለም፣ በራስ የመተማመን ብቻ።
ማለት?
እስቲ ሴትን እንዴት ነው የምታማልለው? አሳየኝ። እስቲ አማለኝ።
ቆይ እንዴት አድርጌ?
ከልጅነት ጀምሮ በመስታወት በምናምን የተለማመድከውን ነው።
እኔ እንደዚህ አይነት ነገር አድርጌ አላውቅም።
በእናትህ ድርቅናውን ተወውና አሁን ምን አለ ብትሞክር። እስቲ ሴክሲ በምትለው አይኔ።
እኔ እንደዚህ አይነት ነገር አላውቅም።
እንደኔ ግን እስከምትጀምር ድረስ የምትጠብቅ ሴት የምትኖር ይመስልሃል? እንኳን ሴት የተጣላኸውን ወንድ እንኳን እንደዚህ ማየት የምትችል አይመስለኝም።
ያው አልችልም ብዬሻለሁ እኮ መጀመሪያ። እስኪ አንቺ አሳይኝ።
ምን ነበረ በእናትህ አይጥ ሞት ሲያምራት ነው ምናምን የሚለውን ተረትና ምሳሌ።
ችሎታ ሽማግሌዎች ጋር ብቻ ነው።
አላስጠነቀቀችኝም እንዳትል።
ምን ሆንሽ አንቺ? ምንድን ነው የሆንሽው?
እኔ የምፈልገው
ምንድን ነው አንቺ የምትፈልጊው?
እኔ የምወደው
ምን?
በአይነ ስትጠብቅ በቃላት ጠብ አደረኩህ አይደል? ይኸውልህ ሴትንም ልጅ ባልጠበቀችው መንገድ ነው ድንገት ጠብ የምታረጋት። በማማለል ሕግ ውስጥ የጀመርካቸውን አረፍተ ነገሮች አለመጨረስ በጣም ትልቅ ቦታ አላቸው። ግን አይኖች በጣም ያማምራሉ። ከንፈርህም ረጃጅም ጣቶች በጣም እወዳለሁ።
ትቀልጅብኛለሽ አይደል?
ምናልባት።
ሀኒ ነች እኮ ልትመጣ ነው ማለት ነው።
አሁን ምን እያልኩ ነበር?
ታዲያ ሁሉም በአንድ ሊስተካከል ይችላል እንዴ?
ምን እንደምታረግ ታውቃለህ?
እንትኗን ስትጫኛት አላርሟ ቀጥ ትላለች።
የምታደርገው ይሄ ነው። አይገባህማ።
ምን
የሚገባህ አይነት አይደለማ።
ለማይገባኝ
የሚገባህ አይነት ሰው አይደለህም አንተ። የአሮጊት መቀለጃ ሆነህ መቅረት ትችላለህ።
ዛሬ ደግሞ ምን ያስቆጣሃል?
እንዴት አልቆጣም?
እንዴት ባለፈው tattoo ላሰራልህ እስቲ ይሉኝታ ይዞ የተሰራው እሺ አልኩ። አሁን ደግሞ ጆሮዬን ልታስበሽ የፈለገ ይቅር እንጂ አልበሳትም።
ታዲያ ምን ላድርግ? እንደ ሌላውም እንደምትፈልግ አትናገር። ቆንጆ ሆነ ግን ንቃት ይጎልሃል።
እኔ ከአንቺ የምፈልገው ገንዘብ ምናምን መበሳት አይደለም።
እና ትዳር ነው?
እኔ የምፈልገው፣ እኔ የምወደው።
ምንድን ነው የምትፈልገው? ንገረኝ። ምንድን? ብሩኬ፣ ሰዓቱ ተሰብሯል።
ይህንን ለመስራት 2 ዓመት ይፈጃል።
ይቅርታ፣ ሰዓት ልሞላ ነበር። ስንት ሰዓት ሆኗል?
2 ሰዓት ሆኗል። እዚህ ይሸጣል እንዴ?
ሰዓቱ።
ስለምን እያወራሽ ነው ያለሽው?
ሽንት ቤት ደርሼ ልምጣ።
ሽንቴ ታዘቢያት ታዘቢያት።
Oh my God! የሳውዲ አሚሮች የሚያደርጉት ሰዓት እኮ ነው።
ዳርዳሩ በአልማዝ የተሰራ ሲሆን ውስጡ መቁጠሪያው በወርቅ ነው የተሰራው።
ስንት እንደሆነ ታውቃለህ?
እንዴ፣ የከፈለችውን አይቼ ልቤ እስካሁን እየመታ ነው።
ምን አርጋት ነው የገዛችልህ?
ትኩር ብዬ አየኋት። ከዛም
ዛሬ ደግሞ በጣም አምሮብሃል።
አንቺ ደግሞ ሀብታም ሁሉ ቆንጆ ነው ይመስልሽ።
አሁን አንድ ሰዓት ተገዛልህና ሀብታም ሆንክ ማለት ነው።
አጀማመሬ እንኳን በጣም ጥሩ ነው። ማኪያቶ መጋበዝ ያለብኝ ይመስለኛል።
ነገ ከሰዓት free ነኝ።
Alarm እንኳን አያስፈልገኝም።
ከአንተ ብዙ መማር ያለብኝ ይመስለኛል።
እውነት ነው።
በቃ ሂድ፣ ኋላ እመጣለሁ። ብሩኬ፣ ስንት ሰዓት ነው?
8:05።
ቅድም ምን ነበር ልትነግረኝ የነበረው?
መቼ?
መኪና ውስጥ ነው፣ ሰዓቱን ልንገዛ ስንሄድ። እውነት ረስተኸው ነው?
አዎ፣ ይሄ ቢላ ከሻርክ አጥንት ነው የተሰራው።
ስታየኝ ሞኝ ይመስልሃል?
እውነቴን እኮ ነው። አጥንቱ ለ2 ዓመት ይቀቀልና ከዛ ከወጣ በኋላ ነው።
እንዳንተ ያለ መናጢ ድሃ የሚቀልድብኝ ሴት አይደለሁም። ብዙ ነገር አውቃለሁ። እሺ፣ ሆድህን እየሞላ መዞር ከፈለግ አርፈህ ተቀመጥ። ብሩኬ፣ ብሩኬ፣ ይቅርታ ይቅርታ አድርግልኝ።
እኔ በሆዴ እንድትደልኝ አልፈልግም።
እባክህ ይቅርታ አድርግልኝ። አንተን ለማስቀየም አስቤ አይደለም።
ምን ነው?
መኪና ገዛችልኝ ብቻ እንዳትለኝ።
አዎ።
እስቲ ሙች በለኝ።
በእውነት?
ወይ ሊብሬ እጅ ላይ አለ?
አይ፣ ቁልፉን ብቻ ነው የሰጠች።
ለምን የሆነ ቦታ እንሄድበት?
እኔም አስቤያለሁ።
ሰውየው ምን እለዋለሁ?
እነሱ ሄዱ ያስፈቅዱናል እንዴ?
አቦ እንሂድ። Hello፣ ሰውየው አልተኛ አለኝ።
በጣም እየመሸ እኮ ነው።
ሌሊትም ቢሆን እመጣለሁ። ካለበት ንቅንቅ እንዳትል።
በጣም ደክሞኛል የኔ ውድ።
እኔም ደህና አደርልኝ።
ግን ለምንድን ነው ስለ ግል ህይወትሽ አጫውተሽኝ አታውቂም?
ስለ እሱ ላንነጋገር ተስማምተን የለ?
Okay፣ ይቅርታ ይቅርታ።
ደህና እደር።
ግን ለምንድን ነው የማናወራው?
እሺ እናወራለን፣ ግን አሁን ትንሽ ራሴን አሞኛል። ብተኛ አይሻልም?
ሰሞኑን አንድ ነገር ልገዛልሽ አስቤያለሁ። ምክንያቱም በህይወትሽ ውስጥ ታላቅ ነገር
ስንት መከራ አይቼ የመጣሁት እንደዚህ ብርድ ልታስመታኝ ነው እንዴ?
ህይወት አንዳንዴ ፊልም መሆኗን ላሳይሽ ብዬ ነው።
አንድ ብርጭቆ wine ስለጋበዝከኝ እኔ ማክዳ ፍቅር ይዛታል ብለህ ነው?
ከለመድሽው ወጣ ያለ ነገር ላሳይሽ ብዬ ነው።
ምን እንደሚያሳዝነኝ ታውቃለህ? ከሀብታሞች ጋር እየዋልክ እንኳን አስተሳሰብ ያው ድሃ ነው።
ይህን ያህል ድሃ ከጠላሽ ለምን አብረሽ መጣሽ?
ምናልባት ውስጥ ውስጡን ፍቅር አስይዘኸኝ ካንተ መለየት አቅቶኝ ይሆን?
እንደዛ ሊሆን ይችላል።
Oh my God! የምርህን ነው እንዴ? Oh God.
አንቺ በቃ ገንዘብ ያለው ብቻ ነው የሚገዛሽ ማለት ነው?
አዎ፣ የምሸጠው እኮ ገንዘብ ስለማወጣ ነው።
ያውም በወንድ ስሜት ዋጋ።
እንዳንተ አይነቱ መናጢ ግን ከወንድ አይቆጠርም።
እኔስ ድሃ ነኝ።
ነሃው።
አንቺ አለሽ አይደል እንዴ?
እኔ ምን?
እባክሽ ዝም በይ።
እኔ ምን?
ከጎረምሳ ጋር እየዋልሽ ስልክ ማንሳት ከበደሽ? አንቺን እኮ ነው የማናግረው።
ማውራት ስላልፈለኩ መሰለኝ ብቻዬን ቁጭ ያልኩት።
ገላሽን እንጂ ወሬሽን የማፈልገው ወደሽም ጠላሽም ዛሬ ከኔ ጋር ነሽ።
ታስገድደኝ እንደሆነ አይሃለሁ።
የትም አትሄጂም። በገንዘብ እየተገዛሽ ደርሶ ስብዕና ያለው አትምሰይ።
በገንዘብ ገላዬን እንጂ ስብዕናዬን አልገዛውም።
በጌጣጌጥ የተለበጠ ማንነትሽን ስብዕና አልሽ።
ያንተን ወርቅና አልማዝ ከቁም ነገር ቆጥረኸው ከሆነ ሁሉንም ሸጨዋለሁ።
ተራ ተራ ስለሆንሽ የስጦታ ምንነቱ አይገባሽም።
ከጌጣጌጥ ያለፈ ሕይወት እንዳለ ያልገባህ አንተ ነህ።
ምናሽ?
የገንዘብ ስሜት የምትገዛ ደነዝ። አንተ እኮ የዚህ ሀገር ሀብታም ለጉራ በዜና ላይ በየቴሌቪዥኑና በየጋዜጣው እንደምትወጡ እርግጠኛ ካልሆነ፣ ለዝናችሁ ካልሆነ ለሰው ሕይወት ደንታ የላችሁ። ለነፍስ አድን ጥሪ አትደርሱ። እኔ ግን የገዛልኝን በጉራ ለምናምን ብለህ የገዛልኝን ጌጣጌጥ በሙሉ ሸጬ ሕይወት አትርፌ የሰው ውድ ሕይወት አድኜበታል።
ይቅርታ፣ ሰላም አይደለሽም እንዴ?
ማንም ሰው ለህይወቴ ግድ የለውም። ለመጠየቅ ብቻ ብለህ አትጠይቀኝ።
እኔማ በጣም ግድ እንዳለኝ ታውቂያለሽ።
ሁልጊዜ እንደዚህ አይነት ሰው አልነበርኩም። ይልቅ በጣም ጨዋና ጎበዝ ተማሪ ነበርኩ። ሰዓት ተሸልሜ አውቃለሁ። ዩኒቨርሲቲ ስገባ ወደድኩሽ ባይ ሰዎች ሲበዙ፣ ብልጭልጭ ነገሮች ሲያታልሉኝ ከብዙ ወንዶች ጋር መሆን ጀመርኩ። ምንም እንኳን በብልጭልጭ ነገሮች ብከበብም የሀብታሞች መቀለጃ መሆን ሰለቸኝና የሆነ ጊዜ ላይ ከዚህ ህይወት ለመውጣት ወስኜ ነበር።
እና ለምን ተውሽው?
ታናሽ እህቴ ናት።
የት ነው ያለችው?
ቤሩት። አሰሪዋ ከፎቅ ላይ ወረወረቻትና paralyzed ሆናለች። የማገኘውን ነገር እየሸጥኩ መታከሚያ እንዲሆናት ብልክላትም ለሕክምና የሚያስፈልጋት ገንዘብ በጣም ብዙ ስለሆነ አልበቃትም።
ስለዚህ አንዱን ሀብታም ማግባት ግድ ሆኖብኛል።
እና ከጋብቻ ውጪ በሰብአዊነት የሚረዳሽ ሀብታም እንዴት ጠፋ?
ስብዕና አለን የምትሉ ወንዶች ኪሳችሁ ባዶ ነው። ገንዘብ ያላቸው ወንዶች ደግሞ ስብዕና የላቸውም። ጭንቅላታቸው ደነዝ ነው።
ማኪ፣ ገንዘብ ባይኖረኝ እምነት አለኝ። ስለዚህ ለእህትሽ እጸልይላታለሁ።
ህይወቴን ታውቀዋለህ። አምላክ የኔን ነገር አይሰማህም።
ለምን እንደሚሰማን ታውቂያለሽ? እሱ ሁሉም ነገር ስላለው።
እወድሃለሁ።
ብሩኬ፣ መጽሐፌን ታመጣልኝ? ብሩኬ፣ መጽሐፌን ከክፍል ታመጣልኝ?
ልሰናበት ነው የመጣሁት።
ወዴት ልትሄጂ?
ደቡብ አፍሪካ ሄጄ ልኖር ነው።
ማለት መቼ ትመለሻለሽ? ምንም ባረግ ላስቀርሽ አልችልም።
ከሁለት አንደኛችን እንኳን ገንዘብ ቢኖረን እቀር ነበር። አሁን ምንም።
ባትቀሪም ግልጽነትሽን እወደዋለሁ።
ደረቅ ነገር ብትሆንም ማንነትህን ወደዋለሁ።
ብሩክ፣ ብሩክ፣ እኔ እዛ ፀሐይ ይመታኛል፣ አንተ እዚህ ትዝናናለህ።
አልተዝናናውም እኮ፣ ይህን መጽሐፍ እየፈለግኩ ነበር።
ሻወር ወስጄ ልውጣ፣ የምሄድበት ቦታ አለኝ።
ምን ነው ማኪ?
እኔ መቼ ነው የተረጋጋ ህይወት መኖር የምችለው?
ምን ተፈጠረ?
ሰውየው ጥሎኝ ሄዳ። የምለብሰው ልብስ እንኳን አላስቀረልኝ። አብሮ አይቶናል መሰለኝ።
እና ምን ማድረግ ነው የሚሻለው?
ይሄ እንደዚህ ሆኜ የት መሄድ እችላለሁ? በእናትህ ብሩኬ፣ ይኸውልህ በእናትህ ላስቸግርህ፣ በእናትህ ሂድና ይሄ የቤቴ ቁልፍ ነው። የምለብሰው ልብስ ይዘህልኝ በእናትህ ብሩኬ።
እሺ።
አመሰግናለሁ።
ምን እያሰብክ ነው?
ምንም፣ ዝም ብዬ ነው።
እስኪ ዛሬ አንተ የምንበላውን እራት ምረጥ። ብሩኬ፣ ሰዓት የት ሄደ?
ሙሉ ሂሳብ ተከፍሎልሻል።
ሸጥኩት።
ለምን?
ንብረትነቱ የኔ ነው አይደል?
ንብረትነቱ የማን ነው ሳይሆን ለምን ሸጥከው ነው።
ጓደኛዬን ለመርዳት።
ትወዳታለህ?
ሴት መሆኗን በምን አወቅሽ?
ወንዶች ሁሉ አንድ አይነት ስለሆናችሁ።
ላንቺም ስጦታ አምጥቼልሻለሁ።
በጣም ያምራል። ብሩኬ፣ ለውሳኔ አትቸኩል። ፍቅር የምትለው ነገር ጊዜ የሚቀይረው ስሜት ነው። እመነኝ፣ ሙሉ ደስታ የምታገኘው ገንዘብ ሲኖርህ ብቻ ነው።
በዓለም ላይ ትልቁ ቁጥር ስንት ይመስልሻል?
ትሪሊየን።
Septillion።
ይሄ ከምናወራው ነገር ጋር ምን ያገናኘዋል?
Septillion 600 ዜሮዎች አሉት። ከፊቱ ግን አንድ ቁጥር ከሌለ የሁሉ ዜሮ ምን ይሆናል?
ዜሮ።
ህይወትም እንዲሁ ናት። አንድ የምትወጂው ሰው ወይም አንድ መወዳት ሴት ከሌለች ህይወት ዜሮ ነው። ልሂድ እባክሽ፣ ከዚህ በላይ አልቆይ።
ብሩኬ፣ እራት እንብላና ትንሽ ቆይተህ ትሄዳለህ።
አይ ልሂድ። በጣም ነው የማመሰግነው። ደህና ሁኚ።
በጣም።
አምሮብኛል አውቃለሁ።
አይ እኔ እንኳን ረዝመሻል ለማለት ፈልጌ ነው።
ወዴት እየሄድክ ነው?
ወደ ቀድሞ ህይወቴ።
መቆየት አለብህ።
ለምን?
እፈልግሃለሁ። ይኸውልህ አቶ ሰናይ ከሆነች ልጅ ጋር ነው ያለው። ላናግረው ስለምፈልግ ትንሽ እርዳታ እፈልጋለሁ።
ለምን ትተሽው አንሄድም?
በጣም ደስ ይለኝ ነበር፣ ግን ቅድም እዛ swimming pool ኡ ጋር ያሳለፍኩት ጊዜ ድህነት ምን ያህል መራር እንደሆነ ነው ያስታወሰኝ።
አንቺ ማለት ይሄ ነሽ። ይሄ ማለት የአንቺ መታወሻ ነው።
ከየት ነው ያገኘው?
ጠፍቶብሽ አይደለም፣ በክብር አስቀምጬልሽ ነው። በጣም መስራት የሚችል ጉልበት፣ ብዙ ገንዘብ ማምጣት የሚችል እውቀት ያለሽ ልጅ ነሽ። የሰው የሰው ነው። ለምን ትተሽው አንሄድም?
ይህንን ሌላ ጊዜ እናወራዋለን። አሁን አግዘኝ please። አለባበስሽ በጣም ያምራል።
አመሰግናለሁ።
ማኪ።
ጀሪ።
ብቻሽን ነሽ?
አይደለሁም፣ ከሆነ ሼባ ጋር ነኝ።
ሼባ? አንቺን የመሰለች ልጅ ከሼባ ጋር?
ምን ይደረግ። አንቺስ?
እኔማ ብሩክ ይመጣል ተብዬ ነው የመጣሁት።
ማን ነው ብሩክ?
እ ብሩክን አታውቂው? እስቲ ሙች በይ።
አዎ።
አታውቂው? ዱባይ 8 ሞል አለው።
ኧረ እባክሽ።
ሙች።
እንዴት አላውቀውም?
እንደውም ያውልሽ እዛ ጋር ብቻውን የቆመው።
Wow፣ እንዴት አባቱ ነው የሚያምረው! በእናትሽ።
ልብ ይሰርቃል አይደል? ልሂድና ልተዋወቀው። ወደኛ እያየች ነው።
ወደ እኔ እያየች መሰለኝ።
ምን?
ምን ላድርጋት? ልሄድ ወይስ እሷ ትመጣለች?
እራሷ ትመጣለች። አርፈህ ቁጭ በል።
ይገርማል። በቃ ባህሉ ቀረ ማለት ነው። ሴት ልጅ እንደወንድ መጠየቅ ጀመረች ማለት ነው። መቼም ከአንቺ ጋር ቆሜ እያየች ወደዚያ አትመጣም።
5፣ 4፣ 3።
መጣች መጣች መጣች።
ታዲያ ምን ያደናብርሃል?
እና ምን ላድርጋት? እኔ አልተደናበርኩም።
ጀነን በል ቀብረር።
Hi.
Hi.
ጨዋታ ረበሽኩ?
አይ በፍጹም። ዱባይ አውቅሻለሁ ልበል?
ይሆናል። October ላይ እዛ ነበርኩ።
ብሩክ።
ጀሪ። By the way በዝና በጣም አውቅሃለሁ።
እውነትሽን ነው። በቃ እንደዋወል። ከጀሪ ጋር ትንሽ ልቆይ።
ከፈለከኝ እዚሁ ነኝ።
ገላገልሽኝ።
ከዚህ በፊት ታውቃታለህ እንዴ?
አሬ ታውቃታለሁ። በቃ እዚህ ማን ስመጣ ማን እንደሚነግራት አላውቅም። እየመጣች ታስቸግረኛለች።
ዛሬም እኮ ከሆነ ሽማግሌ ጋር ነው የመጣችው።
እስከ ሰክር ጠብቀሽ መምጣትሽ ነው።
የመጨረሻ ምርጫዬ መሆንህን ለማሳወቅ ፈልጌ ነው።
ግልጽነትሽን በጣም ነው የምወድልሽ።
ይህንን ነገር ሌላም ሰው ብሎኝ ያውቃል። መች መጣ?
ትናንት ማታ። ምን እያሰብሽ ነው?
እኔ
ምን እያሰብሽ ነው?
ምንም።
ነገ ማታ ምን ትሰሪያለሽ? ነገ ማታ ምን ትሰሪያለሽ?
ፍቅር። ይቅርታ መሄድ አለብኝ።
መጀመሪያ መች እዚህ ነበርሽ?
ምን ስለሆንሽ?
እኔ ምንም ስለሆንኩ ሳይሆን እሱ ምንም ስለሌለው።
ዱባይ 8 ሞላለሁ አላልሽም ነበር?
የእኔ መቤት በዛ ጊዜ በስታ ሚስት የለውም።
ታዲያ አንቺ እዚህ ምን ትሰሪያለሽ?
ያደረኩት ነገር ትክክል ስላልሆነ።
ኪሳራ።
መልክ ብቻ ማለት ሆነ። ብሩኬ፣ እዚህ ብቻዬን ጥለኸኝ አትሂድ።
ቅድም ነግሬሻለሁ፣ ይህ ዓለም የኔ አይደለም። ራስሽ ተናግረሽዋል እኮ። ቢዘቀዝቁኝ ምንም የሌለኝ ድሃ ነኝ። እዚህ መቆየት የለብኝም።
ብሩኬ፣
ነገ ተነገ ወዲያ ሀገሬ ላይ 8 ሞል እንዲኖረኝ ዛሬ ወደ ቀድሞ ቦታ ተመልሼ ስራዬን መስራት አለብኝ።
ብሩኬ፣ አንዴ። 10 ሰከንድ። ቢኖርህ ደስ ይለኝ ነበር። ከሌለ የለ። ባይኖርህም ግን
ግልጽነትሽ እንደምወደው ነግሬሻለሁ አይደለም?
እኔንስ አትወደኝም?
ሽሮ ትወጃለሽ?